የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ ግንባታው በመጠናቀቅ ላይ የሚገኘውን አዲሱን የኢቢሲ ህንፃ ጎብኝተዋል። ግንባታውን ተዘዋውረው የጎበኙት ሚኒስትሯ አሁን ላይ ያለው አፈጻጸም ተስፋ ሰጪ መሆኑን ነው የገለጹት።
እንግዲህ ዛሬ በአዲሱ የኢቢሲ ቅጥር ግቢ ተገኝተን አጠቃላይ እየተካሄዱ ያሉ እጅግ በጣም ተስፋ የሚጣልባቸው የሚዲያ የዘርፋችንን አጠቃላይ ወደ አንድ ደረጃ ከፍ የሚያደርግ ስራዎችን መጎብኘት ጨምረን አረንጓዴ አሻራችንን በዚህ ግቢም አሳርፈናል።
የትራንስፖርት ሚኒስቴር በተለያዩ ጉዳዮች ላይ ከኢቢሲ ጋር በጋራ እንደሚሰራ የተናገሩት ሚኒስትሯ ይህንን አጠናክሮ እንደሚቀጥልም ነው የገለጹት።
የህብረተሰብን አስተሳሰብ፣ አመለካከት ከመቅረጽ አንጻር ትልቅ ድርሻና ሚና ስላለው ግንዛቤ ማስጨበጫ ስራዎችን ወደ ህብረተሰባችን ለማድረስ የተለያዩ ሚዲያዎች እንጠቀማለን። በተለይም የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ የኢትዮጵያ ቴሌቪዥን ከመንገድ ደህንነት ጋር በተያያዘ አብረን የምንሰራበት፣ ህዝባችንን የምናስገነዝብበት፣ የምናሳውቅበት፣ የምናነቃበት መደበኛ ግንኙነት አለን። ይህንንም ይበልጥ አጠናክረን እንቀጥላለን።
የአረንጓዴ አሻራቸውን በኢቢሲ አዲሱ ቅጥር ግቢ ያሳረፉት ሚኒስትሯ የትራንስፖርት ዘርፉ በካይ እንዳይሆን ስራ መሰራቱንም አረጋግጠዋል።
እንደ ሚኒስቴር መስሪያ ቤት የትራንስፖርት ዘርፉ ለአየር ብክለት አስተዋጽኦ የሚያደርግ አንድ ዘርፍ ነው። ይሄንን ለመለወጥም አረንጓዴ አሻራችንን ማሳረፋችን እንደጠበቀ ሆኖ አረንጓዴ ተሽከርካሪም እንደ ሀገር ይገባናል ብለን እናምናለን። በተለይ ከተፈጥሮ ከሆኑ ከፀሐይ፣ ከውሃ፣ ከጂኦተርማል፣ ከንፋስ የኃይል ምንጭ አማራጭ ያሉን ከመሆኑ ጋር ተያይዞ የነዳጅ ወጪን፣ ለዛ የምናወጣውን የውጭ ምንዛሪ በመቀነስ ይሄንን አረንጓዴ አሻራ እንቅስቃሴ እንደ ሚኒስቴር መስሪያ ቤት ደግሞ በአረንጓዴ ተሽከርካሪ የማጀብ ስራ ስንሰራ ቆይተናል። ይሄንንም አጠናክረን እንቀጥላለን። የ10 ዓመት መሪ ልማት እቅዳችን አካል ነው። ሰፊ ስራ ይጠብቀናል። ግን ጅምሩን በዚህ ዙር ጀምረናል። አጠናክረን እንቀጥላለን።
የሚኒስቴር መስሪያ ቤቱ ከኢቢሲ ጋር በትብብር መስራቱን እንደሚቀጥሉም ለማወቅ ተችሏል።